ተስፋዬ በቀለ እባላለሁ። ከሚዛን ተፈሪ ነው የመጣሁት። እዚህ ሪፈራል ነው የምማረው። ከአንድ ወር በፊት ሙሉ ሰውነቴን በፍርሃት ይዞኝ ማለት ነው፣ በጣም አእምሮን እያስጨነቀ፣ በተለያየ ጉዳይ አእምሮን እያስጨነቀ፣ ትምህርቴንም እንዳልማር እያደረገ፣ ማታም እንደ ቅዠት እያደረገኝ በጣም እያስፈራራኝ ነበረና ከዛ በኋላ ለመፍትሄ ፍለጋ ብዬ እሱ ጓደኛ ነበርና ክርስቲያን ስለነበረ እሱ ጋር ሄጄ አማከርኩት ለሱ። ስለዚህ አንተ አካሄድ ነው። ስለዚህ እኔ ከዚህ በፊት 2005 ላይ ነው ወደዚህ ወደ ክርስትና ህይወት የመጣሁት ማለት ነው። ከዛ በኋላ back አድርጌ ነበረ። ባለትዳር ስለነበርኩ፣ ያው እሷ ኦርቶዶክስ ስለነበረች በእሷ ምክንያት back አድርጌ ነበርና አካሄድ ነው፣ ስለዚህ አካሄድን አስተካክል ብሎ አለኝ። ከዛ በኋላ እዚህ ኮንፈራንስ ነበረ መስቀል አደባባይ ላይ፣ እዛ ሄጄ ንስሐ ገባው። ቢተወይም ብዬ ንስሐ ገባው። ልክ በቃ ንስሐ ከገባው በኋላ የባሰብኝ ነው የሄደው እንትኑ ማለት ነው። ጭንቀቱ የባሰብኝ ሄደ። እነሱም እንዲጸልዩልኝ አደረግኩ። በቃ ምንም አልቻልኩም። እኔ በቃ መማርም class ቁጭ ብዬ ፍርሃት ነው፣ ስወጣ ፍርሃት ነው፣ ስተኛ ፍርሃት ነው። በቃ ትሞታለህ ነው የሚለኝ። በቃ ነገሩ ማለት እንደምሞት ማለት ነው የሚነግረኝ። Class ቁጭ ብዬ መማር አስተማሪ እያስተማረ እኔ attention ኤ በቃ ያ ነገር ላይ ነው ያለው ማለት ነው። መማር አልቻልኩም። አእምሮዬ በጣም እየተጨነቀ እየተጨነቀ የተለያየ ነገር ያስባል በቃ አእምሮዬ ማለት ነው። ከዛ እነሱ ሲጸልዩልኝ ልክ እዚህ በቀደም ሲጸለይ እንደሚያስታውከኝ ማለት ነው፣ ደረቅ እንትን ሊያስታውከኝ ይላል፣ ሊያስታውከኝ ይላል። ከዛ ያ ነገር የባሰ ደግሞ እኔ በቃ አእምሮዬ በመጨረሻ ሊለቅ በቃ ደረሰ አእምሮዬ። በቀደም ሐሙስ ለታ ልክ እሱ ጋር ነበረ ያደርኩት። ልክ ቤት እንደሄድኩት፣ የራሴ ቤት እንደሄድኩ መተኛት አቃተኝ። Class እንሂድ ሲለኝ አልሄድም ብዬ ነው የተኛው። ቤት ስተኛ መተኛት ሲያቅተኝ ተነስቼ ወደ ተራራ ሄድኩት። በቃ ላብድ ነው እንደ ጌታ ወይ እኔ ላብድ ነው በቃ ምናምን ብዬ ወደ ተራራ ሄድኩት። ተራራ ላይ የሆነ ሴትና የሆነ ሰውዬ ነገርኳቸውና ጸለዩልኝ። ተመልሼ ቤት ስመጣ አሁንም መረጋጋት አልቻልኩም። በቃ መረጋጋት ሲያቅተኝ ልክ ስወጣ ዋርካ አካባቢ ፖስተር አየው፣ የእግዚአብሔር ሰው ኮንፈራንስ የሚል ፖስተር አየው። ከዛ በኋላ ሐሙስ ዕለት መጣ ወደዚህ። እዚህ ጋር መጣውና እዚህ ጋር ቁጭ ሲል ወንድሜ ደወለልኝ። ከሚዛን ተፈሪ ሸኮ የሚባል ቦታ ነው ያለውና ነግሬው ነበር፣ የጨነቀኝ ነው ሰሞኑን እና እኔ ጥዬ ልመጣ ነው ብዬው ነበርና ልክ እዚህ ጋር ስደርስ እሱ ሲደውልልኝ ማልቀስ ጀመርኩ ነው። በቃ ቁጭ ብዬ አለቀስኩ። በቃ ምንድን ነው ይሄ ነገር? እኔ በደለኛ ነኝ፣ ኃጢአተኛ ነኝ። ከዚህ በፊት መጥፎ ነገር ውስጥ አልፌያለሁ። እግዚአብሔር ሆይ በደለኛም ኃጢአተኛም ብሆን ግን የአንተ ምሕረት አያልቅምና ምሕረት አድርግልኝ ብዬ እዚህ ጋር አለቀስኩ። እሱም ወንድሜ ማጽናናኝ። ልክ መጥቼ እዚህ ጋር ስደርስ ዝግ ነበረ ሐሙስ ዕለት ማለት ነው። እኔ ሮብ መስሎኝ ነው የመጣሁት ወደዚህ፣ ግን ቀኑ ሐሙስ ነበርና የሆኑ ሁለት ልጆች ሲወጡ አገኘውና እዚህ ጋር አይ ኮንፈራንስ አርብ ይጀምራል፣ አርብ ስለሚጀምር አርብ ዕለት ና ብለው አሉኝ። ከዛ አርብ ዕለትም አልመጣሁም። እኔ ልክ ማታ ላይ ማታ ልክ ተኝቼ በቃ እንቅልፍ ልሸለብ ሊያደርገኝ ስል እባብ ነገር ይነድፈኛል። በቃ እባብ ነገር ይነድፈኝና እግሬን እባብ ነገር ሲነድፈኝ በህልሜ ማለት ነው።
በህልም?
እሱ ጋር ነው የተኛሁት። እኔ ጓደኞቼ ጋር አቁሜያለሁ። ያው ጫት ምናምን ስለሚቃም እኔ ጋር የሚኖሩ ጓደኞቼ እነሱ ጋር አቁሜ እሱ ጋር ማደር ጀምሬ ነበርና እባብ ይነድፈኝና ልክ ከዛ በኋላ እንቅልፍ ምንም በቃ ሳልተኛ ማደርኩ። በቃ ከዛ ለሱ ነገርኩት፣ እንዲህ እባብ እኮ ማታ ነድፎኝ መድኃኒት ጓደኞቼ አሉ፣ መድኃኒት ስጠይቃቸው ጓደኞቼ መድኃኒት አይሰጡኝም። ስጠይቃቸው የትኛውን ጓደኛዬ መድኃኒት ሊሰጠኝ ፈቃደኛ አይደሉም። እና የሆነ ሰው ግን የሆነ ልጅ ግን እግሬን ዝም ብሎ ሲያስራ ያለው በጨርቅ ሲያስርልኝ ያለው ስለው አይ እግርህ ከተነደፈ ድንገት አካሄድህን አሁንም እንድታስተካክል ነው ብሎ አለኝ። ከዛ በኋላ እሱ ጋር ተነጋግሬ ነበረ። ልክ እሱ ጋር አድሬ ትላንትና ማለት ነው ጠዋት ላይ ወደዚህ መጣሁ። በጣም እየጨነቀኝ ስለነበረ በቃ ይሄ ነገር በቃ እኔ ተስፋ ልቆርጥ ደርሼ withdraw ለመሙላት እንትን ብዬ አዲስ አበባም ወንድም ስላለኝ እኔ እሄዳለሁ ስለው አይ እግዚአብሔር የትም ብትሄድ እኮ እዚህም ብትሆን እግዚአብሔር ይሰራል። ስለዚህ አንተ መሄድ እዛ አያስፈልግም፣ withdraw መሙላትም አያስፈልግም አለኝ። እሱ ቀጥታ እዚህ መጣው። ጠዋት ላይም ነበርኩ። ከዛ ከሰዓት አካባቢ ደግሞ ለምሳ ሲወጣ ወጣው። ደከመኝ በጣም እንቅልፍም ስለሌለኝ ደክሞኝ ስለነበር ልተኛ ቤት ገባው። እንቅልፍ ሊይዘኝ አልቻለም። ተመለስኩና ወደዚህ መጣው። ወደ 11 ሰዓት አካባቢ ማለት ነው። ወደዚህ መጣው። እዚህ ጋር እህት ናት፣ ከዛ መጣ እዚህ ጋር ሰጠች። በሚጸለይበት ሰዓት ላይ ያው ተጸለየልኝ። በሚጸለይበት ሰዓት ላይ እያስታወከኝ ነበረ እዚህ ጋር ስወጣ።
ልቀቀው። አይኑን ክፈት። በኢየሱስ ስም አዛለሁ።
ሊያሳብደው በቅርብ ቀን አዞ እያለ 13 ቀን ቀርቶ እያለ ነፃ ወጣ። ተነስ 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 ብቻ ተነስ ብቻ። አምጡት። ውጣ። አላለክም። ውጣ። አስወጣ አስወጣ። ቶሎ ውጣሽ። ጨርሰ ውጣ። ከውስጥ ውጣሽ። ውጣ ውጣ። You are free። ነፃ ነህ።
ከዛ በኋላ ማታ እዚህ ተጸልዮልኝ ከሄድኩ በኋላ እሱ ጋር ነው ያደርኩት። ያው ኃይለኛ እንቅልፍ ነው የተኛሁት ማታ ላይ ማለት ነው።
ሰላም ነው።
አዎ ሰላም።
እስኪ ለጌታ ኃይለኛ እንቅልፍ ተኛ።
አዎ ኃይለኛ። እሱ እንደውም ሙታ አደርክ አይደል እንደ ያለኝ ነበር ጓደኛዬ ማለት ነው። ሙታ አደርክ አይደል እንደ።
በፊት በደንብ ተኝቶ አያውቅም። እንዴት ነው አይተው ታውቃለህ?
ከኔ ጋር ነው የሚውለው። እሱ ያለው መደጋገም ባይሆንልኝም እሱ በነገረው ላይ ያው ተኝቶ አያውቅም። ኦርቶዶክስም ነበረና እሱ እንደተናገረ ግን ትላንትና ቀን እግዚአብሔር ቆርጦልኝ የመጨረሻ ዛሬ ያንተ ውስጥ ያለውን አጋንንት ምናልባት ዛሬ እዩ ጋር ሄደን የመጨረሻው እናደርጋለን ብዬ እኔም ጠዋት ተነጋግረን ነበረ እና እዚህ ትላንትና ነጻ ሲወጣ ከኋላ ነበርኩና ደስ እያለኝ ነበር።
ነበርክ አንተ?
አዎ ነበርኩ።
እሺ ቤት ሄዶ ምን ሆነ ከዛ በኋላ?
እንዳልኩ ሞተ። በቃ ማታ አይደለም እስከ 2 ሰዓት።
ማለትም እንደገባው ነው በቃ ደካከመኝ፣ በጣም ደካከመኝ። እነሱ ያወሩ ነበር የሆነ ጓደኛውም ነበረና እኔ ስለ ደካከመኝ ማውራትም አልቻልኩም። እንቅልፍ ነው ይዞኝ ሄደው ማለት ነው።
እንቅልፍ ነው። ሄድክ፣ ተኛ።
አዎ። አዎ።
ጠዋት በሰላም ተነሳ።
ጠዋት በሰላም ተነሳው። ያው አብረን
አሁን ምን አይነት ስሜት ይሰማል ከተማው ስትመላለስ?
በጣም ደስ ነው የሚለኝ።